ጽናት ያሰበችውና በጉጉት ስትጠብቀው የነበረ ሀሳቧ ተሳካላት። ጽናት ያው በሰው ቤቱና ፓስፖርት ለማውጣት ተቀጥራ እየሰራች የነበረችው ለፓስፖርቷ ብላ ስለነበረና ዛሬ ሀሳቧ ተሳክቶላት ፓስፖርቷን ለማግኘት በቅታለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ ቤተሰቦች እንዴት ናችሁ? እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። ዛሬ ደግሞ ጽናት ክፍል 8 ላይ መጥቻለሁኝ። ባለፈው እንዳያችሁት እንግዲህ ቪዲዮ በምን ላይ እንዳቆመ እስኪ ትንሽ ላስታውሳችሁ። ማዘርና ኩሩሚ በአንድ ላይ ቁጭ ብለው ያለ ጽናት ከጎናቸው ነበረችና ጽናት እንደምታውቋት እናቷን ያጣችው በልጅነቷ የእናትን ጸረን አታውቅምና እነሱ ሁለታቸው እየተጫወቱ እያለ ጥሩ ስሜታዊ አልነበረችም እና ጽናት ተነስታ ወደ ኩሽና ስትገባ ማዘር ጽናት ተክዛ ስለነበረ ኩሩሚ ወይ ጽናት ምን ሆና ነው እንደዚህ ሆነችው ብላ ስትጠይቀው ኩሩሚ እናቴ ወይ ጽናት በልጅነቷ ነው እናቷን ያጣቻትና እኔ እና አንቺ እንደዚህ ስንሆን አይታ ጥሩ ስሜታዊ ስላልተሰማት ነው ብሎ ሲነግራት ማዘር ተነስተው እኔ አፈር ልብላልሽ ብለው ወደ ኩሽና ሄደው እሷን እያጥናኑ እያለ ቪዲዮ ተቋርጧል። ዛሬ ደግሞ ክፍል 8 ላይ ኩሽና ጽናት እያጸዳች እያለ ኩሩሚ መጥቶ ጽናት ወይ የማናግርሻለሁ ሲላት ጽናት እሺ አለቃ የምታዘኝ ነገር አለው ሲላት ኩሩሚም አለቃ ነው ያልሽው ሲላት አዎ አለቃ ነው አለችውና ምን ለማለት ፈልገሽ ነው አላት ኩሩሚ። ጽናት ቦታዬን ለማወቅ ፈልጌ ነው ግን አሁን ያወቅኩ መሰለኝ አለች። የምን ቦታ ነው የምታወሪው? እኔ እኮ ላዋራሽ ፈልጌ ነው ሲላት ኩሩሚ ጽናት እንዴ ኩሩሚ ምን አደረኩህ? ስትመጣ ጓደኛ ታረገኛለህ፣ ነገ ደግሞ ሰው ሲኖር ትቀያየርብኛለህ። ምን አደረኩህ ኩሩሚ ብላ ጽናት ታናግረዋለች ኩሩሚን። ኩሩሚ ደግሞ ተረጋጊና ስራሽን ስሪ እንደዚህ አይደለም ብሎ ሲላት ስራዬንማ ጠንቅቄ እሰራለሁ ግን እኔ ደደብነቴ ነው እንጂ የሚቆጨኝ አለችው። ኩሩሚ ደግሞ የምን ደደብነት ነው የምታወሪው ብሎ ሲላት ጽናት ደግሞ እኔ አንተን የችግሬ ተካፋይ አድርጌ ጓደኛ መያዜ ነው ደደብነት የሚሰማኝ ብላ ስትለው ጽናት እንደዛ አይደለም ተረጋጊ ብሎ ሄደው ወደ ሌላ class ላይ ቁጭ እንዳለ ናሆም መጣ። ናሆም ጋ ኩሩሚ እያወሩ እያለ ናሆም ማዘር የት ሄደው ነው ብሎ ሲጠይቀው አለች እዚህ ጎረቤት ሄዳ ነው ብሎ እያለው እያለ የሆነ ዘመዳች የሆነ ሴትዮ ልታመጣ ነው ብሎ ኩሩም ለናሆም ይነግረዋል። ኩሩሚ ናሆም የምትመጣው ሴት ትልቅ ሴት ናት ወይስ ወጣት ብሎ በጥያቄ ያፋጥጠዋል። እንደምታውቁት ናሆም ሴቶችን ያው እንግዲህ አባላሽ ነውና እሱም ያንን ለማጣራት ፈልጎ ነው የሚሆነው። እና ኩሩሚ ምን ሆነህ ነው እንደዚህ ጥያቄ በጥያቄ የምታፋጥጠኝ ብሎ ሲሉ ዘመዳችሁና እኔ ምልክ ዘመድህና ህዝ ወይስ ዘመድ ዝምድና የላችሁም ብሎ ሲለው ናሆም ለኩሩም ኩሩሚም አይ ዝምድናስ የለንም ግን ደግሞ ወጣት ናት ብሎ ሲለው ተመስገን ብሎ አለ ናሆም ማለት ነው። ይህን እያለ እያለ ማዘርና ልጅቷ መጡና ማዘርም እንዴት ዋላችሁ ልጆች ብላ ሲገቡ ተዋወቋት ብላ ነገረቻቸው። ስም ተዋወቁ። ማራዊት ትባላለች። ያው መሬት ነው ብላ ያስተዋወቀቻቸው ያው ማራዊት በሚል ስሟ ጸድቋል ማለት ነው። ይህን እያሉ እያሉ ማዘር ጽናት የለችም ወይ ብላ ስትጠይቃቸው ኩሩሚ አይ ኩሽና ናት ምግብ ምሳ ልስራ ብላ ወደ ኩሽና ሳትሆን አትቀርም ብሎ ለእናቱ ነገራት። እና እንግዳስ እስኪ ቆይ ሂጄ ልያት ብሎ ማዘር እስኪ ቆይ ሂጄ ልያት ብላ እንዳለች እያለ ሶስታቸው ጥያቄ በጥያቄ ልጅቷን አፋጠጣት። ናሆም አዲስ አበባ መተሽ ነበር ወይ አዲስ አበባን ታውቂዋለሽ ወይ እያለ እያላት ናሆም ማራዊትን ጥያቄን በጥያቄ ያፋጠጣት። ኩሩሚ ምን ነው አንተዬ እንደዛ አድርገህ ጥያቄ የሲኦል ጥያቄ አበዛባት እሳ ብሎ ኩሩሚ ናሆምን አናገረው። ማዘር ቁጭ ብሎ እያለ ኩሩሚ መጣና ጽናትስ የት ሂዳ ነው ብሎ ሲላት ማዘር የሚሄድበት ቦታ አለኝ ብላ ነግራኛለች ብላ ነገረችው። ኩሩሚ ማን ፈቅዶላት ትሄዳለች ብሎ ሲል ማዘሬን የፈቅጄላታለሁ። ኩሩሚም የት ታውቀዋለች ቦታውና ሀገሩን የት ታውቀዋለች እና እንዴት ትሄዳለች ብሎ ተቆጣና ምግብ እንግዳስ ሄጄ ወደ ውጭ ልብላ ሲል አይ ማዘር ደግሞ ምግብ የምትፈልግ ከሆነ ማራዊት አለች፣ የምን ውጭ መሄድ ነው የዛሬ ልጆች ሆቴል ለሆቴል ነው ብላ ማዘርም ተቆጣች። ናሆምና ጽናት በአንድ ላይ መኪና ውስጥ ፓስፖርቷን ለማምጣት እንደሄደች እያለ በአንድ መኪና ላይ ተቀምጠው እያለ ጽናትም በደስታ የለችም። በጣም ተደሰተችና ይህን ውለታ በምን እከፍልሃለሁኝ አለችና ናሆምም እንግዲህ ሁሉንም ጠቅልለሽ በሆነ ነገር ገጭ አድርጊኝ ገጭ አድርጊኝ አላት። የግጭህና ወዳ ማለት ነው። ይህንን እያለች እያለ ይሄ እንግዲህ ለማንም እንዳትናገሪ፣ ልትሄጂ ሳምንት ሲቀርሽ ነው መናገር ያለብሽ ብሎ ናሆም ለጽናት ይነግራታል። ጽናትም እኔ እኮ ሰራተኛ እንዲያመጡ ብዬ ነው ብላ ስትነግራቸው ናሆም ደግሞ ለእነሱ ነው እንደምታስቢው ብሎ አዲስ ሰራተኛ ደግሞ ተቀናቃኝ መቶልሻል ብሎ ናሆም ለጽናት ይነግራታል። ጽናትም ደግሞ አዎ እሷ እኮ የዋህ ናት፣ ማራዊት እኮ የዋህ ናት ብላ ትነግረዋለች። እና እነሱ ያወጣችውን ወጪ ይሄ ብርሽ ይሄ ወጪሽ ነው ብሎ ናሆም ለፀሐይ ሲነግራት ለካ ትንሽ ፈቀቅ ብሎ ኩሩሚ ይመለከታቸው ነበርና ናሆምም ወደ አለበት ቦታ ጽናትም ወደ ቤቷ ሂዳ ክላሷ ገብታ ልብሷን ልትቀይር ስትል ኩሩሚ መጣ። ኩሩሚ ሲመጣ የት ሂደሽ ነው የት ውለሽ ነው ብሎ በጥያቄ አፋጠጣት ጽናትን። ጽናትም ደግሞ የሆነ ጉዳይ ነበረኝ እዛ ሄጄ ነው ብላ ጽናት ለኩሩሚ ነገረችው። ኩሩሚም ደግሞ ማን ፈቅዶልሽ ነው ይህንን እንደፈለግሽ እኮ ልትወጪና ልትገቢያ ይሄ ቤት አይደለም ብሎ ሲላት ኩሩሚ ለጽናት ነገራት። ጽናት ደግሞ ምን ልበልህ እሺ ደግ እሺ ብላ አለች። ኩሩሚ ደግሞ ዛሬ ደግሞ ምነው አፍሽ ተያያዘሳ ብሎ ሲላት አላት። ጽናት ደግሞ ምን ልበልህ ዛሬ ስቀርብህ ጓደኛ ታረገኛለህ፣ ነገ ደግሞ ውሻ ታረገኛለህ ብላ እኔ አንተን ማወቅ አልቻልኩም ብላ ጽናት ትነግረዋለች። ኩሩሚ ደግሞ እኔ ማንነቴን ለማወቅ ከፈለግሽ እንደዚህ አትሁኒ፣ እኔ ከምነግርሽ ውጭ አትውጭ ብሎ ሲላት ማንም በገንዘቡ እንዲገዛሽ አትፍቀጅለት ብሎ ሲላት ምን ማለት ነው? በቀጥታ ለምን አትናገረኝም ወይ ብላ ጽናት ስትነግረው ጽናት አለችው። ኩሩሚ እንደገና ደግሞ ዛሬ ላይ በገንዘብ የገዛ ነገ ደግሞ ላንቺ ለዛ ነው ፀሐይ ላይ ስትቀበይ ያየሁሽ ብሎ አላት። ናሆም ኩሩሚ ተናሆም ጋር ያለሽ ጉዳይ ምንድን ነው ብሎ ጽናትን ነገራት። ጽናት ደግሞ እኔ ምንም ነገር ተናሆም ጋር የለኝም፣ ምንም ነገር የለብኝም ብላ ጽናት ለኩሩሚ ነገረችው። ኩሩሚ ደግሞ ናሆም አይሆንሽም አርፈሽ ተቀመጪ ብሎ ሲላት ኩሩሚ ጽናት ደግሞ አዎ ናሆም እኔ አይሆነኝም፣ እኔ ቤት ሰራተኛ ስለሆንኩኝ እሱ ይበዛብኛል ብላ ተነግረዋለች። ኩሩሚ ደግሞ እኔ እንደዛ አይደለም ያሰብኩት ብሎ እኔ አለቃሽ ነኝ ብሎ ይነግራታል። ጽናት ደግሞ እኔ ትልቅ ሰው ነኝ፣ ህፃን አይደለሁም። ስለ እኔ ህይወት አንተ አለቃ ብትሆን ስለ ህይወት የመሪነት አንተ አያገባህም ብላ ትነግረዋለች። ይህንን እያለ እሷም ልብሷን እየለበሰች እያለ እሱም ወደ ሌላ ወደ እናቱ ጋር ሄደና እናቱ ጋር አብሮ ቁጭ ብሎ እያለ ማራዊት መታ እያወሩ እያለ እንግዲህ እኔ ከእናት ጋር ከአባት ጋር ትንሽ ጊዜ ሊሄድ ነው ብላ እያናገረችው እያለ ቤት ለጽናት ይህንን ቤት እንግዲህ በአማናነት ሰጥቼሻለሁ እስከምመለስ ድረስ ብላ በዚህ ላይ ጨርሰዋል። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።